እንደ አውሮፓውያን አቆጣጠር በነሐሴ 17 2005 አምስት ወጣት ጓደኛሞች በሀገር አሜሪካ በዩታ ከሚገኘው የዋይ ተራራ ጎን ያለ አንድ በውሃ የተሞላ ዋሻ ለማሰስ ይስማማሉ። ዋሻው የሞት ዋሻ ወይም The Cave of Death የሚል ቅጽል ስም ያለው አስፈሪና ሚስጥራዊ ዋሻ ነው። ዋሻ ውስጥ ስለሚጠብቃቸው አደገኛና መጥፎ ነገር ምንም ሳያውቁ ተያይዘው ወደ ዋሻው ይዘልቃሉ። ነገር ግን በስተመጨረሻ ከመካከላቸው በሕይወት የተመለሰው አንድ ሰው ብቻ ነበር። August 17 2005 አምስት ጓደኛሞች አብረው እራት ለመብላትና ጥሩ የጓደኝነት ጊዜን ለማሳለፍ አስበው ተያይዘው በአንድ ሬስቶራንት ይገኛሉ። ስለተለያዩ ነገሮች በማውራትና በመጫወት ላይ ሳሉ በወሬያቸው መካከል በድንገት ከዋይ ተራራ ጎን ስለሚገኘው ስለ አንድ ሚስጥራዊ ዋሻ ያነሱና መወያየት ይጀምራሉ። ይህ ዋሻ ከሌሎች ለየት የሚያደርጉት ብዙ ነገሮች አሉ። ውስጡን በውሃ የተሞላ ከመሆኑም በተጨማሪ ወደ ዋሻ ውስጥ መግባት የፈለገ ማንኛውም ሰው በመጀመሪያ ወደ 30 ሜትር ርዝመት ባለው የዋሻው መግቢያ ሸለቆ ውስጥ አጎንብሶ መሄድ ይጠበቅበታል። ለአብዛኛው ሰው ይህ በፍጹም ቀላል ሆኖ አይታይም። ነገር ግን ከሸለቆ በስተመጨረሻ ስላለው ሚስጥራዊ ዋሻ ለሚያውቅ ሰው ነገሩ እጅግ በጣም አጓጊ ይሆናል። በዚያች የራት ምሽት እነዚህ ጓደኛሞች ስለ ዋሻውና ውስጡ ስላሉት ነገሮች የማወቅ ትልቅ ጉጉት ስላደረባቸው ዋሻውን ለማሰስ ይስማሙና በቀጠሮ ይለያያሉ። በቀጠሯቸው ቀን ከሌሊቱ 8 ሰዓት ላይ ዋሻው አካባቢ ይገናኛሉ። ወደ ዋሻው ዘልቀው ከመግባታቸውም በፊት ለትንሽ ጊዜ ውጭ ላይ ሲመካከሩና እቅድ ሲነድፉ ይቆያሉ። ከወጣቶቹ መካከል ጄኒፈር ጊልብሬት የተባለችዋ ከዚህ ቀደም ዋሻው ውስጥ ለመግባት ሞክራ ስለነበር እንደምንም ብለው በውሃ የተሞላውንና 4.5 ሜትር ያህል ርዝመት ያለውን የዋሻ ክፍል ዋኝተው ማቋረጥ ከቻሉ ዋሻው ውስጥ ወደሚገኘውና ግማሽ ድረስ ብቻ በውሃ ወደ ተሞላው የዋሻው ክፍል መድረስ እንደሚችሉ ለጓደኞቿ ታስረዳቸዋለች። ከአምስቱ ወጣቶች ጄኒፈርን ጨምሮ ብሌክ ዶነር፣ ስኮት ሜክዶናልድ እና ኤሪያል ሲንገር የተባሉት አራቱ ዋሻው ውስጥ ለመግባት ሲወስኑ፣ ጆሴፍ ፈርጉሰን የተሰኘው አምስተኛው ጓደኛቸው ግን ወደ ዋሻው ውስጥ ላለመግባትና ውጭ ሊጠብቃቸው ይወስናል። አራቱ አንድ የእጅ ባትሪ ብቻ ይዘው በዋሻው ወለል ላይ ወዳለውና በውሃ ወደ ተሞላው ዋሻ ለመግባት ወደሚያገለግለው ትንሽ ቀዳዳ ያመራሉ። ቀዳዳው እጅግ በጣም ጠባብ ከመሆኑ የተነሳ በአንድ ጊዜ ማስገባት የሚችለው አንድ ሰው ብቻ ነው። ስለዚህ ሁላቸውም አንድ በአንድ በቀዝቃዛ ውሃ ወደ ተሞላውና ጠባብ ወደ ሆነው የዋሻው ክፍል ራሳቸውን ይወረውራሉ። ጄኒፈር ከዚህ በፊት ልምድ ስላላት ቀድማ በቀዳዳው ውስጥ ወደ ውሃው ትገባለች። ብሌክ፣ ስኮትና ኤሪያል በየተራ ጄኒፈርን ይከተላሉ። በውሃ በተሞላው የዋሻው ክፍል ውስጥ አቅጣጫን ጠብቆ ለመዋኘት እንዲያግዝ ታስቦ በአንድ መጨረሻ ከቀዳዳው ውጭ ባለ ድንጋይ ጋር የታሰረ፣ በሌላኛው መጨረሻ ደግሞ በውስጠኛው ዋሻ ውስጥ ካለው እንጨት ጋር የታሰረ ወፍራም ገመድ ነበረ። የዋሻውን ምስል ለሚመለከት ሰው በቀዳዳው በኩል ወደ ዋሻው ዘልቆ ገብቶ ወደ ውስጠኛው የዋሻ ክፍል ደርሶ ከዚያም ወደ መውጫ ቀዳዳ ዋኝቶ ለመመለስ እጅግ በጣም ቀላል ስለሚመስል የገመዱ አስፈላጊነት ያን ያክል ላያሳምን ይችላል። ነገር ግን በአካል ሄዶ ለሞከረው ሰው ነገሩ እንደዚህ ቀላል አይሆንም። በአንድ ወቅት ብሬል ሌምፕሬ የተሰኘ አንድ የዋሻ አሳሽ ወደ መውጫ ቀዳዳው ዋኝቶ ለመመለስ ሲሞክር ቦታውን በመሳት ከመውጫ ቀዳዳው 1 ሜትር ከ20 ሴንቲሜትር በላይ ርቆ ወደሚገኘው ወደ ዋሻው መሿለኪያ ሌላኛው ጥግ አልፎ እንደዋኘና ቦታውን እንደሳተና ዙሪያውን በአለት እንደተከበበ ሲረዳ ወደ ኋላ ተመልሶ የመውጫ ቀዳዳውን ፈልጎ ለማግኘት እጅግ በጣም ከብዶት እንደነበር፣ በኋላም ትንፋሹ ሙሉ በሙሉ ከማለቁ ከአንድ ሴኮንድ በፊት አንገቱን ወደ ውጭ በማውጣት ለጥቂት ከሞት እንደተረፈ ይመሰክራል። አሁን አራቱም ጓደኛሞች በውሃ ወደ ተሞላው የዋሻው መሿለኪያ ውስጥ 4.5 ሜትር ያህል ከዋኙ በኋላ ወደ ውስጥ ርቆ ወደሚገኘውና ግማሽ ያህል ድረስ ብቻ በውሃ ወደ ተሞላው የዋሻው ክፍል ደርሰዋል። ጆሴፍ ጓደኞቹ እስከሚመለሱ ድረስ ውጭ ላይ ቁጭ ብሎ እየጠበቃቸው ነው። በዋሻ ውስጥ ለምን ያህል ጊዜ እንደሚቆዩ ምንም በጋራ ያወጡት እቅድ ስለሌለ ያለው አማራጭ እስከሚመለሱ ድረስ በትዕግስት መጠበቅ ብቻ ነበር።
ከአንድ ሰዓት ገደማ በኋላ ግን ነገሩ ስላሳሰበው ወደ ዋሻው ተጠግቶ በመግቢያ ቀዳዳው በኩል በውሃ የተሞላውን የዋሻውን ክፍል ተመለከተ። ነገር ግን ምንም አይነት የእጅ ባትሪ ብርሃንም ሆነ የጓደኞቹን እንቅስቃሴ ማየት አልቻለም። አሁን ከሌሊቱ 11 ሰዓት ተኩል ሆኖ ነበር። ጆሴፍ ምን ማድረግ እንዳለበት ግራ ስለገባው ስለ ዋሻው ግንዛቤ ያላቸው ሌሎች ጓደኞቹ ጋር ለመደዋወል ሞከረ። ነገር ግን አልተሳካለትም። በኋላም ከጠዋቱ 12 ሰዓት ተኩል አካባቢ ሌላ አማራጭ ስላጣ ወደ ፖሊስ ይደውላል። አራቱ ጓደኛሞች ወደ ውስጠኛው የዋሻ ክፍል ሲዋኙ ለ4 ሜትር ከ50 ሴንቲሜትር ርዝመት ያህል ትንፋሻቸውን አፍነው መሆን ይኖርበታል። ግማሽ ያህል ብቻ በውሃ ወደ ተሞላው የዋሻው ክፍል ሲደርሱም ፊታቸውን ከውሃው ውስጥ በማውጣት ትንፋሽ ለመውሰድ ይሞክራሉ። እንዳለመታደል ሆኖ በዚህ ጠባብ ክፍተት ውስጥ ያለው አየር መጥፎ አየር የመሆኑ ዕድል በጣም ሰፊ ነው። ይህም ማለት አየሩ እንደተለመደው ከመደበኛው 21% ኦክሲጅን እና 79% ናይትሮጅን ይዘት ያፈነገጠ ሊሆን ይችላል ማለት ነው። በዚህች ጠባብ በሆነች የዋሻው ክፍል ውስጥ ያለው ኦክሲጅን መጠን በተለያዩ ምክንያቶች መጠኑ ትንሽ እንደሚሆን ምንም ጥርጥር የለውም። ከዚህ ቀደም የተለያዩ ጎብኚዎች ምናልባት በዚህ የዋሻ ክፍል ውስጥ የተወሰነ ደቂቃዎችን ስላሳለፉ ከነበረው የኦክሲጅን መጠን ላይ የተወሰነ መቀነሱ አይቀርም። በውስጡም ሻማዎች ተለኩሰው እንደነበር የሚያሳዩ ማስረጃዎች በመገኘታቸው የአየር መጠኑ ከመደበኛው ይዘት ዝቅ ያለ እንደሚሆን ይጠበቃል። የቱንም ያህል ወጣቶቹ በዚህች የዋሻ ክፍል ውስጥ ጥቂት ደቂቃዎችን ያሳለፉ ቢሆን እንኳ የአየር መጠኑ ዝቅተኛ በመሆኑ የማሰብ፣ የመንቀሳቀስና የመተንፈስ አቅማቸውን እጅጉኑ ስለሚቀንስ ወደ ዋሻው መውጫ ቀዳዳ የመመለስ ጉዟቸውን ከባድ ያደርገዋል። አራቱ ጓደኛሞች በውሃ የተሞላውን የዋሻ ክፍል አቋርጠው ወደዚህች ጠባብና ውስን አየር ወዳለበት የዋሻ ክፍል ሲደርሱ በትክክል መተንፈስ እንደማይችሉና ወዲያውኑ መመለስ እንዳለባቸው በፍጥነት ይረዳሉ። የመግቢያ ጉድጓዱ በጣም ጠባብ ስለነበር በውሃ የተሞላውን የዋሻ ክፍል ዋኝቶ በማቋረጥ ወደ ዋሻው መውጫ ሊሄድ የሚገባው በአንድ ጊዜ አንድ ሰው ብቻ ነበር። ሌሎቹ ግን የሄደው ሰው መውጫ ቀዳዳው ጋር እስከሚደርስ በትዕግስት መጠበቅ ይኖርባቸዋል። ጄኒፈር መጀመሪያ ቀድማ ወደ መውጫው መዋኘት ትጀምራለች። ነገር ግን ትንፋሿ ከማለቁ በፊት መውጫ ቀዳዳውን ማግኘት አልቻለችም። የአየር መጠኗ በመቀነሱ የማሰብና ሰውነቷን የማዘዝ ችሎታዋ ስለሚቀንስ በዋሻው ውስጥ የተዘረጋውን ገመድ ካልያዘች የመውጫ ቀዳዳውን ፈልጋ ማግኘት እጅግ ከባድ ይሆንባታል። ስለዚህ መውጫውን ሳታገኝ ራሷን ትስታለች። በዋሻው ውስጥ የቀሩት ሶስቱ ጄኒፈር ለሕይወቷ መታገል ላይ እንደነበረች የሚያውቁት ነገር አይኖርም። ለ30 ወይም 60 ሰከንዶች ከጠበቋት በኋላ ኤሪያል ወደ ዋሻው መውጫ ለመዋኘት ጄኒፈርን ትከተላለች። ወደ ዋሻው መውጫ ስትቃረብም ጄኒፈርን ራሷን ስታ በውሃ ውስጥ ስትንሳፈፍ ታያታለች። በዚህ ጠባብና ጨለማ በሞላበት ዋሻ ውስጥ የጓደኛዋ ሕይወት ማለፉን ባትገነዘብ ብዙም አይደንቅም። ዋሻው በአንድ ጊዜ አንድ ሰው ብቻ ማሳለፍ የሚችል በመሆኑና ጄኒፈር መንገዱን በመዝጋቷ በሁኔታው እንደተደናገጠች ለጥቂት ሰከንዶች ለሕይወቷ ከተጣጣረች በኋላ ተዝለፍልፋ በውሃ ውስጥ መንሳፈፍ ትጀምራለች። የተቀሩት ሁለቱ ብሌክ እና ስኮት በጨለማ ውስጥ ለብዙ ተጨማሪ ሰኮንዶች መጥፎውን አየር ሲተነፍሱ መቆየት ይኖርባቸዋል። እያንዳንዳቸው ዝቅተኛ ኦክሲጅን፣ ከፍተኛ የካርቦን ዳይኦክሳይድ መጠንና ለመተንፈስ ምቹ ካልሆነ አካባቢ ጋር ተያይዘው የሚመጡ የጡንቻ መዛልን፣ የአእምሮ መፍዘዝንና የድንጋጤ ስሜቶችን እያስተናገዱ እንደነበር ምንም ጥርጥር የለውም። ለጥቂት ሰከንዶች ከጠበቁ በኋላ ብሌክ ቀጥሎ ውሃ ወደ ተሞላበት የዋሻው ክፍል ኤሪያልን ተከትሎ ይገባል። ከፊት ለፊቱ በውሃ ውስጥ የሚንሳፈፉትን ሁለቱን ሴቶች ሲመለከት መደናገጡ አይቀርም። በውሃ የተሞላው የዋሻው ክፍል እጅግ በጣም ጠባብ ከመሆኑ የተነሳ ከፊት ለፊት ያለውን ሰው ወደፊት መግፋትም ሆነ አልፎ መሄድ የማይታሰብ ነገር ነው። ኤሪያል ጄኒፈር መንገድ ስለምትዘጋባት ለተወሰኑ ሰከንዶች ለሕይወቷ ከታገለች በኋላ አቅም አጥታ ራሷን ስታለች። ብሌክም ሁለቱ ሴቶች መንገዱን ዘግተውታልና ወደፊት አልፎ መሄድ ስለማይችል ጥቂት ከተወራጨ በኋላ ራሱን ስቶ በውሃ ውስጥ ይንሳፈፋል። ከሁሉም ወደ ኋላ የቀረው ስኮት ከሁሉም በላይ በዚያች ጠባብና መጥፎ አየር በተሞላባት የዋሻው ክፍል ውስጥ ለረዥም ጊዜ ሲሰቃይ ይቆያል።
ከሁሉም ይበልጥም መዋኘት እስኪያቅተው ድረስ አቅም ማጣቱ የማይቀር ነው። ከሁሉም ይበልጥም ከዚህ አስቀያሚ ዋሻ ውስጥ ለመውጣት መጓጓቱም እንደዚያው። በውሃ ውስጥ ዋኝቶ ለመውጣት ጓደኞቹን ተከትሎ ጉዞ ይጀምራል። ነገር ግን በዚያች መጥፎ አየር በተሞላባት የዋሻው ክፍል ውስጥ ረዥም ጊዜን በማሳለፉ እንደ ሌሎቹ እንኳ ብዙ ሰኮንዶችን ለሕይወቱ መታገል አይችልም። ከፊት ለፊቱ የጓደኞቹን ሬሳ ሲመለከትና መንገዱ ዝግ መሆኑን ሲገነዘብ እዚያው ራሱን ስቶ ሕይወቱ ወዲያውኑ ታልፋለች። ፖሊሶች በቦታው ከደረሱ በኋላ በዋሻ ውስጥ የሰመጡትን ወጣቶች ነፍስ ለማትረፍና ለማውጣት ብዙ ሙከራዎች ተደርገው ነበር። በዋሻ ውስጥ የተሟጠጠውን የኦክስጅን መጠን ለመመለስ ወዲያውኑ ወደ ዋሻ ውስጥ አየር ለማስገባት ጥረት ያደርጋሉ። ቀጥለውም ምናልባት ከተሳካ ብለው በዋሻ ውስጥ የነበረውን ውሃ ስበው ለማውጣትም ሞከሩ። የውሃው መጠን ትንሽ እንደቀነሰ የጄኒፈርን ሬሳ በዋሻ ውስጥ ይመለከታሉ። ውሃውን እየሳቡ ከዋሻው ማውጣታቸውን ሲቀጥሉ ሌሎቹ ሶስቱ ወጣቶች ፊታቸውን ወደ ዋሻው መውጫ ቀዳዳ ዙረው ሲንሳፈፉ ይመለከታሉ። ነገር ግን ሁሉም በሕይወት አልነበሩም። በስፍራው ከተገኙ ማስረጃዎችና ጆሴፍ ከሰጠው ቃል አኳያ ተነስተው እነዚህ አራቱ ሙሉ ጤናማ ወጣቶች በዋሻ ውስጥ ሕይወታቸው ሊያልፍ የቻለው ከኦክሲጅን እጥረት የተነሳ እንደሆነ ይረጋገጣል። በዚህ መልኩ ደስ የሚል ጊዜን ለማሳለፍ አስበው ከቤት የወጡ ወጣቶች ሳያስቡት እንደወጡ ይቀራሉ። እጅግ በጣም ስቃይ የበዛበትና አስከፊ ሞት። አብራችሁ ስለነበራችሁ ከልብ እናመሰግናለን። ቪዲዮውን ከወደዳችሁት like በማድረግና ለቻናሉ አዲስ ከሆናችሁም subscribe በማድረግ አበረታቱን። በሌላ ቪዲዮ እስከምንገናኝ መልካም ጊዜን እየተመኘን በዚሁ እንሰናበታችሁ።